ባንኮች አካባቢ ከውጭ ባንኮች ጋር በሚያያዝ በተደጋጋሚ ነግሬያቸዋለሁ። በተደጋጋሚ ኢትዮጵያ ውስጥ 37 ባንክ በጣም ብዙ ነው፣ ብዙ ነው። እንደተባለው ባንክ ስላልሆነ ወደ ባንክ መምጣት አለበት። አምስት ስድስት ሆናችሁ ባንክ ሁኑ። አምስት ስድስት ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው፣ መንደር ከሌለው፣ ምናምን ከሌለው ባንክ ከሆናችሁ፣ በቢዝነስ ሕግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን protect እንደሚያደርገው ያደርጋችኋል። እናንተንም አሁን ያለው ኪዮስክ ነው። ለአጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። በዛ መንገድ ከሄድን አያዋጣም። ሰብሰብ በሉ። አቅም አላችሁ፣ ልምድ አላችሁ፣ ስንት ዓመት ሰርታችኋል። እናንተ እኮ አምስት ስድስት ብትሆኑ በጣም ትላልቅ ባንኮች ናቸው። ቴክኖሎጂ ደግሞ እንዳይባል 2-3 ዓመት ጀምራችኋል። Mobile banking ማስፋት ነው እሱ። ወደ stock መግባት ነው ቶሎ ብለን። እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ push እናደርጋለን። Push ማድረግ ግን ማዘዝ አይደለም። ባለፉት ዓመታት የልምምድ ጊዜ አግኝታችኋል። በጣም ብዙዎቻችሁ በጣም ድልብ experience አላችሁ። እኔ ከእናንተ የተለየ banker፣ ከእናንተ የተለየ የባንክ ሙያ ያለው ሰው ይመጣል ብዬ የምጠብቀው የለኝም። ብር ሊመጣ ይችላል እንጂ በሙያ ደረጃ እናንተ የምትናቁ አይደላችሁ። የኛ ባንኮች ችግር ሁሉም በየሰፈሩ ካጎቱ ልጅ ጋር የባንክ ባለቤት መሆን ማሰቡ ነው። የመኪና ባለቤት ነው የሚኮነው እንጂ ባንክ ውስጥ share ነው የሚገዛው። ወደዛ ካልተኬደ የምናስበው ነገር አያመጣም። ይሄን ደግሞ እርስዎ በደንብ ያውቁታል። ሰብሰብ በሉ። መንግስት መደገፍ ያለበት ነገር ካለ National Bank አንዱ ስራው inflation መቆጣጠር ሳይሆን ባንኮቹ እንዳይጠፉበት መከላከል ነው። የ National Bank ልጆች ናችሁ እኮ እናንተ። ስትጠፉማ ዝም ብሎ ያያችኋል። ለዛ ነው ህግ ያሻሻልነው። Empowered National Bank አለን። ዋና ስራው የገበያ ስርዓቱ እንዳይበላሽ ማድረግ፣ ልጆቹ ደግሞ እንዳይሞቱበት ማድረግ ነው። በዚህ የሚወሰድ የፖሊሲ እርምጃ ካለ እያየን እንወስዳለን። እርስዎ እንደሚያውቁት ቴሌኮምን ለመግደል ነው ሳፋሪኮም የመጣው። ሳፋሪኮም እንዳይገባ ተብሎ ነበር። ሳፋሪኮሞች በጣም እናመሰግናለን። ገብተው ቴሌኮምን ድጋሚ ወለዱት። Rebirth አደረገ እንኳን ሊሞት። The same is true ለባንኮች፣ እናንተም እንደዛ እንደምትሆኑ ተስፋ አደርጋለሁ። ግን እንድትጠፉ አንፈልግም፣ እንድትጠነክሩ ግን እንፈልጋለን። አሁን ባለው መንገድ ከቀጠለ ስለማያዋጣ እንተባበር፣ በትጋት እንስራ፣ risk ኡን ለይተን አውቀን mitigate እናድርግ። ለበለጠው ለተሻለው ለልጆቻችን የሚበጀውን ነገር aspire እናድርግ። ያን ካደረግን እናሳካዋለን የሚል እምነት ነው ያለኝ። እኔ ብቻ ሳልሆን international financial ተቋማትም ያ እምነት አላቸው። የእኛን ዝግጅት ስለሚያውቁ ያ እምነት አላቸው። ኢትዮጵያ ላይ exceptionally ይሳካል ብለው ያምናሉ። በዚሁ አጋጣሚ የ IMF ፕሬዝዳንት ክሪስቲና የ World Bank vice president የነበረች አሁን የ IMF ዳይሬክተር ናት። በተለየ መንገድ ይሄን ሀገር ትወዳለች። እሷን በጣም ማመስገን አስፈላጊ ነው። ሁለተኛ የ World Bank ፕሬዝዳንት አጄ፣ ምክትሉም አን፣ በተለይ አጄ ፕሬዝዳንት ሆኖ እንደተሾመ ፈረንሳይ አንድ ፓናል ተገናኝተን ነበር። የተለመደው መንገድ እንደማይቀጥል ተስፋ አደርጋለሁ ብየው ነበር። የሶስተኛ ዓለም ችግር የሚገባው ሰው ነው። አጄንም በጣም ማመስገን እንፈልጋለን። ሶስተኛው የእንግሊዝ መንግስት ነው። የእንግሊዝ መንግስት በዚህ ሪፎርም ብቻ አይደለም፣ በጦርነቱ ጊዜ፣ በኮሮና ጊዜ፣ በየመሃሉ ባሉ ጉዳዮች ብዙ ወዳጆቻችን ግራና ቀኝ በሚሉበት ሰዓት ከኢትዮጵያ ጋር ያለውን የመደጋገፍ ወዳጅነት ሳያቋርጥ፣ እርዳታ ሳያቋርጥ፣ በዓለም መድረክ እኛን መደገፍ ሳያቋርጥ በ IMF እና በ World Bank ስብሰባዎች ኢትዮጵያዊ ሆነው ተከራከሩልን። ኢትዮጵያዊ ሆነው ነው ለዚህ ሪፎርም የቆሙት። እነሱ መግለጫ መስጠት ብቻ ሳይሆን እኛም ማንሰበሰብበት ቦርድ ላይ እኛን ሆነው ተከራክረዋል። እና የእንግሊዝ መንግስት በጣም ከፍተኛ ምስጋና ይገባዋል።